አላህ ከሰጠን ትልቁ ስጦታ ውስጥ ዋነኛው መሬት ነው። እንድናለማውም አምባሳደር አደረገን። ነገር ግን ሐቁን በሚገባ ተወጥተናልን? መሬት ቤታችን፣ የምንተነፍሰው አየራችን፣ የምንገለገልበት ውሃችን፣ ምግባችን፣ መክበሪያ ማዕዳችን፣ የልጆቻችን መቦረቂያ፣ ሌላም ብዙ ነገር ነው። ነገር ግን እንደሚገባው ተንከባክበነዋልን? በፍጹም። ስሞታ እስክታቀርብብን አበላሸን፣ አወደምን። ነገር ግን አሁንም አልረፈደም። አሁንም ለውጥ ለማምጣት ቢያንስ በአደገኛ በሽታዎች ምክንያት በዓለም በየዓመቱ የሚሞቱ 6 ሚሊዮን የሚጠጉ ህዝቦች እንዲያልቁ ምክንያት የሚሆነው የአየር ብክለትን መቀነስ አንዱ የምድር ሐቅ ነው።
በአላህ ስም አዲስ ደስታ እንጀምራለን። እንዴት ናችሁ አክስቴ?
እንኳን ደህና መጣ።
አመሰግናለሁ። እንዴት ነሽ? ወጣ ብለሽ ልታናግሪኝ ትችያለሽ? እንዴት ነሽ?
አልሐምዱሊላህ።
ይቅርታ በብርድ አስወጣሁሽ አይደል?
ምንም አይደል።
አላህ በረካ ያደርግሽ። አክስቴ፣ እኛ የለውዝ ዛፍ እየሸጥን ነበር። የእርሻ ቦታ አላችሁ አይደል?
አዎ።
እሺ፣ ትገዥኛለሽ?
ምን አደርጋለሁ? እንድገዛህ ከፈለግ ገዛሃለሁ።
አመሰግናለሁ።
እሺ፣ ስንት ነው?
የሚሸጠው ሌላ ቦታ 150 ነው። እኛ ግን 70 እና 50 ነው የምንሸጠው።
አንተ የፈለግከውን ንገረኝ።
አይ፣ ላስገድድሽ እንኳን አልፈልግም። መግዛት ካልፈለግሽ ችግር የለውም።
አይ፣ እገዛዋለሁ።
ተክላችሁ ትጠቀማላችሁ እንዴ?
አዎ፣ እዛ መናፈሻ ውስጥ እንተክለዋለን።
መናፈሻ አለሽ እንዴ?
አይ፣ ጎረቤት አስፈቅጄ እንተክለዋለን። ከዛ ሁላችንም እንበላታለን። ውስጥ እንግባ።
አላህ ይስጥልኝ። እኔ እንደሚመስለኝ ትረጂኝ ስለፈለግሽ ነው የምትገዥኝ አይደል?
አዎ።
አይ።
አዎ፣ ልረዳህ ነው።
እኔ ደግሞ መረዳት አልፈልግም።
አላህ እንዲረዳኝ ብዬ።
ምን እንድረዳሽ ነው የምትፈልጊው?
ካንሰር አለብኝ።
አላህ ይርዳሽ።
ካንሰር።
አላህ ያግዝሽ። ሕክምና የተከታተልሽ ነው?
አላህ እንዲረዳኝ ብዬ ያገኘሁትን መርዳት እፈልጋለሁ።
አላህ ይድረስልሽ።
ሁሉ ነገር የአላህ ፍላጎት ነው።
ወላሂ ጥሩ ሰው ነሽ።
አንተንም የምረዳህ አላህ እንዲረዳኝ ነው።
ኢንሻአላህ አላህ ይረዳሻል። ሕክምና እያገኘሽ ነው?
ግድ ይለኛል።
ከመቼ ጀምሮ ነው?
አመት አልሞላም።
አመት አካባቢ።
መጋቢት ላይ አመት ይሞላኛል።
አላህ ኸይሩን ይጻፍልሽ።
አዎ፣ አልሐምዱሊላህ።
ወጪውንስ ትችዋለሽ?
እንዳንተ አይነት ጥሩ ሰዎች ይረዱኛል።
ኸይሩን ይግጠምሽ። በቃ ላንቺ አልሸጠውም።
እገዛዋለሁ።
አይ፣ አይሆንም።
አታስብ።
መግዛት አትችይ።
እገዛዋለሁ፣ አታስብ። ያለኝን ሰጥህና አላህ ደግሞ ጨምሮ ይልክልኝ ይሆናል።
10 ብር አለሽ?
አለኝ፣ አታስብ።
ልጆች አሉሽ?
ሁለት ወንድ ልጆች አሉን። እናም ባለቤቴ ስራ የለውም። ፍየሎች ነበሩን፣ ግን ሽጠናቸዋል።
ፍየል ነበራችሁ?
አዎ፣ ሸጥነው። ከዛ ባለቤቴ ታመመ፣ እኔም ታመምኩ። በአላህ መተማመን ግድ ይለናል። ከዛ አላህ መቼም አይተውህም።
እውነት ነው። ንግግርሽ ያስደስታል።
ያንተም እንደዛው። ቆይ ብሩን ላምጣ።
ችግር የለውም፣ ወስደዋለሁ።
ወላሂ አመጣልሃለሁ።
አይሆንም።
እሺ፣ ስንት ነው የምትፈልገው?
ለመጠኑ አይደለም፣ በቂ ብር የለሽም። ተይው። እንዴት ወስደዋለሁ?
ነግሬሃለሁ እኮ ለአላህ ተወው። እኔ ብሩን ብሰጥህ አላህ ጨምሮ ይሰጠኛል።
እውነት ነው።
አዎ።
እሺ ስጭኝ።
አደርገዋለሁ። መጣሁ። ብሩን ሰጥሃለሁ። አላህ ደግሞ ሌላ 100 ይሰጠኛል። ለሱ ተወው።
ቦርሳሽ ግን ባዶ ነው እኮ።
ተወው እባክህ። አላህ በቅርቡ ይተካልኛል።
እሺ፣ አላህ 10 ሚሊዮን ልኮልሻል። ይሄ አላህ የጻፈልሽ ነው።
ምን ልበልህ?
በሙሉ ያንቺ ነው።
ግንባርህን ልሳምህ?
አይ፣ እኔ አንቺን ግንባር ልሳም።
እኔ ነኝ ምስምህ።
አንቺ እኮ እንደ እናቴ ነሽ። ነይ ልሳምሽ። አላህ ይባርክሽ። እንኪ ወሰጂው።
አላህ እጥፍ ድርብ አድርጎ ይመንዳ። አላህ ሁሌም ያስደስትህ። ደህና እንደሆን ዱዓ አድርግልኝ።
አላህ አፊያ ያድርግሽ።
ይህን ብር አልመልስልሽም፣ ለማስታወሻነት ይዘዋለሁ።
ማን ነው ወደ እኔ የላከህ?
አላህ ነው። አንቺም ብለሽኝ ነበር። ለካንሰሩ በሽታ አሪፍ ሕክምና ታገኛለሽ?
አዎ፣ ማክሰኞ ቀጠሮ አለኝ።
ኬሞቴራፒ ነው?
አዎ።
አላህ ያግዝሽ። ወይዘሮ ጆርጂት ሙደወር፣ እኔ የመጣው ዛፍ ልሸጥ አይደለም።
ታውቆኝ ነበር። ገና ዛፍ ልሸጥ ነው ስትለኝ ታውቆኛል።
አላህ በረክ ያድርግልሽ። ሰላም፣ እንዴት ነህ? ይሄ የወይዘሮ ጆርጂት ስጦታ ነው። አላህ በረክ ያድርግሽ። በዚህ ብርድ ውጪ ስላስወጣሁሽ አፉ በይ።
አላህ ይደሰትብህ፣ አላህ ይመንዳህ።
ውስጥ ላስገባልሽ?
እዛ ደረጃዎቹ ጋር አስቀምጠው። ቡና መጠጣት ትፈልጋለህ? አላህ ይደሰትብህ።
አላህ በረክ ያድርግሽ።
እናትህን ያቆይልህ።
አመሰግናለሁ በጣም። አላህ አፊያ ያድርግሽ።
ትንሽ አትቆይም?
አይ አመሰግናለሁ በጣም በጣም አመሰግናለሁ እናቴ። ሰላም፣ እንዴት ናችሁ?
ምንበላው አናጣም፣ ገንዘብ ግን የለንም። ለማለት የፈለኩት ይገባሃል።
ያው እየኖርን ነው።
አዎ፣ በህይወት አለን አልሐምዱሊላህ።
ዛሬ አንድ ፕሮጀክት ይዘን መጥተናል። ይህም ጥሩና የተሻለ ህይወት ያኖራቸዋል ብለን ተስፋ እናደርጋለን። 1000 ዛፎችንም አቅርበናል።
1000 ሁላ? እውነትህን ነው?
ይሄ የአላህ ስጦታ ነው።
እባክህ ቆይ።
አይ መሄድ አለብኝ፣ ብዙ ስራ አለብኝ። የኔን ኃላፊነት ጨርሻለሁ። የኔ ኃላፊነት የእናንተን ደስታ ማምጣት ነበር። ከዛ መሄድ ነው። አሰላሙ አለይኩም፣ እንዴት ናችሁ? ጌታዬ ጸጋ ሰጥቷችኋል። አልሐምዱሊላህ። ይሄ መልእክት ለኡስታዝ ማህሙድ አልአጥራሽ ነው። 2000 ዛፍ ስጦታ ነው።
አላህ ጥሩ ነገሮችን ይመንዳ።
ልንሸጥ አይደለም የመጣ ነው። የመጣ ነው ጥሩ ዜና ነበረን፣ ልናስደስታችሁ ነው።
አላህ ይደሰትብህ።
እንዴት ነህ?
አልሐምዱሊላህ።
አላህ በረካ ያድርግህ።
አሚን።
ያንተ ቤት ነው?
አዎ።
ይቅርታ፣ በዚህ ብርድ እንዴት ነው የምትኖረው? እዚህ ለመዝራትና ምግብ ለማግኘት ብቻ ነው እዚህ የምትኖረው?
ታዲያ ምን ማድረግ እችላለሁ?
በአረብ ሀገራት 1 ሚሊዮን ዛፍ የመትከል እቅድ ይዘን የተነሳ ነው። ከ1 ሚሊዮኖቹ ደግሞ ለአንተ 2000 ሰጥተናል። ቢስሚላህ አዲስ ደስታ እንጀምራለን። ሰላም አለይኩም እናታችን።
ወዓለይኩም ሰላም።
ደህና ናችሁ? ዶክተር ሐማድ ሁሴን የሚባል ሰው ፈልጌ ነበር።
እዚህ
ሙዕተዝ ሐማድ ሁሴን።
የቦታ ስም ነው?
አይ ሰው ነው።
እዛ ፋርማሲ አንድ ሐኪም አውቃለሁ። እዚህ ሰፈር ሁሉንም ሐኪሞች ያውቃል። የዚህ አካባቢ ዶክተሮችን አውቃቸዋለሁ።
በጣም ደስ ይላል። ሁሉም ታውቂያቸዋለሽ?
አዎ።
አሁን እንጠይቃቸው ወይስ በኋላ? ምክንያቱም መንገድ ጠፍቶኛል።
ለምን ልጄ?
ስልኬም ካርድ ጨርሶ መደወል አልቻልኩም።
የምትገዛበት ገንዘብ የለህም?
ብርም የለኝም። ገንዘቤ ጠፍቷል።
የት ሄደ?
ህይወት ከባድ ነው።
አላህ ማንንም አይረሳም። እኔ የፈለግከውን ያህል እሰጥሃለሁ። እኔም ትንሽ ነው ያለኝ፣ ግን የቻልኩትን አረግልሃለሁ። ዛሬ የሰራሁበትን በሙሉ እሰጥሃለሁ።
አላህ ያስደስትሽ እናቴ።
ወላሂ የሚበላ ነገር ትፈልጋለህ?
ኧረ አያስፈልግም።
ወላሂ እውነቴን ነው።
በመጠየቄ ይቅርታ፣ ግን በቀን ስንት ትሰሪያለሽ?
ወላሂ አላውቀውም፣ እንደየቀኑ ይለያያል። ይሄንን ሶስቱን በ2 ፓውንድ እገዛለሁ፣ አንዱን ደግሞ በ1 ፓውንድ።
ስለዚህ ከሶስቱ 1 ፓውንድ ነው የምታገኘው?
እውነት ነው። እሺ ልጄ በምን ልርዳ? ወላሂ የምሬን ነው።
አላህ ይባርክሽ። ግን ለምሳ ምንድን ነው የሰራሽው?
እውነቱን ለመናገር አልሰራሁም። ቁርሴን ዳቦ በልቻለሁ። ከዛ እራት ላይ የሆነ ነገር በልቼ እተኛለሁ።
የጠየኩሽ ምሳ አንድ ላይ እንድንበላ ነው። አንድ ቦታ ሄደን መብላት እንችላለን?
የት?
ስንት ሰዓት ነው ይህን ስራ የምትጨርሺው?
አይ ልጄ፣ የፈለግከውን ነገር እገዛልሃለሁ።
አላህ በረካ ያድርግልሽ።
ወላሂ አዎ እገዛልሃለሁ። የሚበላ ነገር እገዛልሃለሁ። አሳ ትወዳለህ?
አላህ ይስጥሽ እናቴ።
አሁን አምጥቼልህ ቀስ ብዬ መክፈል እችላለሁ።
እሺ አንድ ጥያቄ ልጠይቅሽ። ምንድን ነው የምትመኘው?
ምኞቴ አላህ እንዲደሰትብኝ ብቻ ነው።
አሚን። አላህ ይደሰትብሽ። ህመም አለብሽ እንዴ?
ጉልበቴን ያመኛል።
ሐኪም ቤት ሂደሻል?
እ?
ሐኪም ቤት ሂደሻል?
ኤክስሬ ተነስቼ ነበር። ዶክተሮቹ የአንጓ ብክነት ነው አሉኝ። ያመኛል ጉልበቴ ጋር።
ኢንሻአላህ ደህና ትሆኛለሽ።
ከአላህ የመጣ በሙሉ ለኸይር ነው።
እውነት ነው። እሺ ቆሜ ላናግርሽ።
አዎ እንደዛ ነው የማስበው።
የተቀመጥኩበት እግሬን አመመኝ።
ና እዚህ ጋር ተቀመጥ።
አያስፈልግም። ኧረ አመሰግናለሁ።
ነገር ልንገርህ፣ ሰለዋት አውርድ።
አላሁመ ሰሊ ዐላ ሙሐመድ።
ስለ ራሴ ብዙ ማውራት አልወድም። ሰዎች አንዳንድ ነገር ይረዱኛል። አንዳንዶቹ ረመዳን ላይ ሩዝ ያመጡልኛል። ያው ሁኔታዬን ስለሚያውቁ ያግዙኛል። ከዛ እኔ ደግሞ ከሚሰጡኝ ቀንሼ ለሌላ ምስኪን እሰጣለሁ። በቅርብ የሚገኙትን አግዛለሁ።
እንደዚህ ልቀመጥ እስኪ።
አላህ በምንም ነገር ሲረዳኝ ሳላወራ እሰጣለሁ። ለምን? ምክንያቱም የቲም ልጆች አሉ።
አንድ ጓደኛ ያለኝን ልንገርሽ። መስጠት የማታውቅ ከሆነ የህይወትን ጣዕም አታውቃትም ያለኝ ንግግር አይረሳኝም።
አላህ ብዙ ይሰጣል። አላህ ደግሞ ሰዎችን ሀብታምና ድሃ አድርጎ ፈጥሯል። በማናውቀው ምክንያት ሰዎችን ያበላልጣል። ለምን እንደሆነ ታውቃለህ?
ለምንድን ነው?
ምክንያቱም ሀብታሞች ድሃዎችን እንዲረዱ ነው።
እሺ ብዙ ሰዓት ልወስድብሽ አልፈልግም። መሄድ ይኖርብኛል። አንቺ ብር ልትሰጪኝ ነበር አይደል? የታለ ብሩ?
የአላህ ሰላምና እዝነት በሳቸው ላይ ውረድ።
አሚን፣ በሳቸው ላይ ውረድ።
ምናልባትም ጌታ ይህን ብር የሰጠኝ ላንተ ነው። ምንም ማለት አይደለም።
የምትገርሚ እናት ነሽ ወላሂ።
ትልቅ ነገር እኮ አይደለም። አይገድለኝም እኮ። ያገኘነውን እንበላለን። ቁራጭ ዳቦ እንኳን ቢሆን።
አላህ ይጨምርልሽ። እሺ ለአሁን ምን ትመኛለሽ? ላንቺና ለቤተሰብሽ አስፈላጊው ነገር ምንድን ነው?
የቤታችን ግድግዳ ሊፈርስ ነው። ብወጣ ደስ ይለኛል። አንድ ጊዜ የቤቱ ባለቤት መጥቶ ጮሆብን፣ መታን። ከዛ በኋላ አስጠላኝ። ሌሎች ተጨማሪ ነገሮችንም እመኛለሁ፣ ግን አልሐምዱሊላህ።
ንገሪኝ እናቴ፣ አዲስ አፓርታማ ማግኘት ትፈልጊያለሽ?
አዎ።
አሚን እናቴ። ይህን ወረቀት ተቀበይ።
ቢስሚላህ።
አንቺ ጋር ይሁን።
እሺ።
እዚህ የመጣሁት ገንዘብ ልቀበልሽ አልነበረም።
ውሰድ ብዬህ ነበር፣ ግን እምቢ አልክ። እንደ እናት አይተህ ተቀበለኝ እንጂ ልጄ፣ የፈለግከውን እገዛልሃለሁ።
አላህ ይደሰትብሽ እናቴ። እዚህ ውስጥ የሆነ ነገር አስቀምጬልሻለሁ።
አላህ በረካ ያርግህ ልጄ።
እዚህ ውስጥ ያለው ነገር አዲስ አፓርታማ ይገዛልሻል፣ ልጆችሽንም ያሳድግልሻል።
ያ ረብ። እባክህ ድጋሚ ላገኘህ።
ኢንሻአላህ በአላህ ፍቃድ እመጣለሁ።
እንዳትረሳ።
ግን የት እንደሆነ ታውቂያለሽ?
የት ነው?
በአዲሱ አፓርታማ ይሆናል።
አላህ ይጠብቅህ። አላህ ይመንዳ።
አሚን አሚን እናቴ።
ለሰጠኸኝ ነገር ሁሉ አላህ ይክፈልህ።
አሚን። አላህ ሁሌም ያስደስትሽ እናቴ። አሁን የሆነ ሰው መጥቶ ወደ አዲሱ ቤትሽ ይወስድሻል። ትልቅ የሆነና የተሻለ ስራም ለቤተሰቦችሽና ለአንቺ ይከፍትልሻል። ካልመጡም እደውልልሻለሁ።
አይ ላገኝህ እፈልጋለሁ።
አይደለም እማ፣
በዱንያ ያለ ገንዘብ በሙሉ አንተን ከማየት አይበልጥም።
አላህ ይባርክሽ። እሺ እናቴ፣ አሁን ልሂድ። ለሁሉም ነገር አመሰግናለሁ።
ያንተ እዚህ መምጣት እድለኝነት ነው ልጄ።
አመሰግናለሁ።
አላህ በረካ ያርግህ።
ደግሞ ይቅር በይኝ።
አያስፈልግም ልጄ።
ደግሜ እንደማይሽም ባለሙሉ ተስፋ ነኝ። ከመሄዴ በፊት እናቴ፣ እኔ የማምነው ነገር ሰዎች ለሰዎች ይረዳዳሉ እና ጥሩነት አሁንም አለ። እሺ እናቴ፣ አሁን ልሂድ። ለሁሉም ነገር አመሰግናለሁ።
ያንተ እዚህ መምጣት እድለኝነት ነው ልጄ።
አመሰግናለሁ።
አላህ በረካ ያርግህ።
ደግሞ ይቅር በይኝ።
አያስፈልግም ልጄ።
ደግሜ እንደማይሽም ባለሙሉ ተስፋ ነኝ። ከመሄዴ በፊት እናቴ፣ እኔ የማምነው ነገር ሰዎች ለሰዎች ይረዳዳሉ እና ጥሩነት አሁንም አለ።
በዚች ደቂቃ ህይወቴ ውስጥ ትልቅ ደስታን ያመጣኸው፣ የብዙ ጊዜ ሀዘንን ያስወገድክልኝ።
አላህ ይደሰትብሽ። ኢንሻአላህ ከዚህ በላይም ደስተኛ ትሆኛለሽ።
በረካ ሁን። አላህ ጀነትን ይመንዳህ።
እደውልልሻለሁ እናቴ።
አላህ ይጠብቅህ።
አመሰግናለሁ የኔ እናት።
ደህና ሁን ልጄ።
አላህ ይባርክሽ እናቴ።